እንደምናላችሁ፣ እንዴት ናችሁ? ለመላው አማራ ሕዝብ በአንድ ቀን ትዕዛዝ የአማራ ክልል በሚባለው የግንኙነት መስመሮች እንዲቋረጡ በሶስት ሰዎች በሚስጥር ተወሰነ የሚል አስቸኳይ መልእክት ነው ወደ እናንተ ያገኘነውን ለማድረስ ብቅ ያለው። አስቸኳይ የሆነ ስለሆነ መላው አማራ በአስቸኳይ ጉዳዩን አይቶ የራሱን ጥንቃቄና የራሱን ዝግጅት ማድረግ ይገባዋል። በየትኛውም አካባቢ ያለ አማራ በአራቱም ቀጠናዎች የራሱን ዝግጅት ማድረግ ይገባዋል። በቅድሚያ መልእክቱን ላደረሱን እጅግ ታላቅ አክብሮት እያቀረብኩ ኢትዮጵያን እየመራ ካለው ከአብይ አህመድ አጠገብ ስር ሆነው ጀግኖች ብቅ በማለታቸው ነው። ታሪክ ሰርተው ለሕዝባቸው ማጋራት የፈለጉትን ጉዳይ ሕዝብ እንዲያውቀው ለማድረግ በሚስጥር የተካሄደውን ጉዳይ ወደኛ ብቅ አድርገውታልና ይህ ሚስጥር ምንድን ነው? በጠቅላይ ሚኒስትሩ አብይ አህመድና በኤታማዦር ሹም ብርሃኑ ጁላ እንዲሁም በሶስተኛው የጅማው ተወላጅ ስሙን ለጊዜው ባይጠቀስ ግን የጅማ ተወላጅ ሚኒስትር ሶስቱ በጋራ ሆነው ሶስቱ በአንድነት ሆነው በከፍተኛ ደረጃ ያደረጉት ምስጢራዊ ስብሰባ በእጅጉ የሚገርምና የሚደንቅ ሆኖ አግኝተነዋል። ታዲያ ወገኖቻችን ሶስቱ ሰዎች በድብቅ ያደረጉት ውይይት 25 ሰዓት የፈጀ በተለያየ ጊዜ 25 ሰዓት የፈጀ መሆኑ ያደረሱን ሰዎች ያውቃሉ። በተለይ በቅርበት ይሰራ የነበረው ጀግና ሀገሬ ይበልጥብኛል፣ ሕዝቤ፣ አጠቃላይ የኢትዮጵያ ሕዝብ ይበልጥብኛል በማለት ጉዳዩን ወደ ሕዝብ እንዲደርስ በመወሰኑ እና በአሁኑ ሰዓት በከፍተኛ ደረጃ ካጠገባቸው ሹልክ ያለ መሆኑን በዚሁ ያበሰርኩ፣ ይህንን አጠቃላይ ሁኔታ ግን ሕዝብ እንዲያውቀው ነው። ሶስቱ ያደረጉት ውይይት 74 ገጽ የሆነ document ተዘጋጅቷል። ይህ document ወይንም ይህ ሰነድ ዝግጅት በቀጥታ ለሚመለከታቸው ብለው ለሚሏቸው በአንድ ቀን ትዕዛዝ ለመስጠት በአንድ ቀን የሚያቀርቡት ሰነድ መሆኑን ይታወቃል። ይህ በአንድ ቀን የሚቀርበው ሰነድ የያዘው ክፍል በከፍተኛ ደረጃ እየታደነ በመሆኑ በሄሊኮፕተር ሳይቀር ከፍተኛ አደና እየተደረገበት አጎራባች ሀገሮችም እየታሰሱ በመሆኑ እንግዲህ እንደ ሁኔታው ወደ እናንተ የምናደርስበት ነገር ይኖራል። ከዛ በፊት ግን አስቸኳይ ስለሆነ ጊዜው የተወሰነ ስለሆነ የቀረው ጊዜ በጣም ጥቂት በሐምሌ እስከ ሐምሌ መጨረሻ የሚል ስለሆነ የቀረው ቀናቶች አጭር በመሆናቸው ሌላውን መረጃ ስንጠብቅ መቆየት ስለማይገባን መልእክቱን ወደ እናንተ ማድረስ ስለሚያስፈልግ በቀጥታ ከዚህ በታች ያሉትን ጉዳዮች የአማራው ሰፊ ሕዝብ እንዲያውቀው የአማራ ፋኖ በየአቅጣጫው ራሱን እንዲያዘጋጅ እና መውሰድ የሚገባውን ጉዳይ በጥንቃቄ ማድረግ እንዳለበት ለማመላከት ነው። አንደኛ፣ መከላከያ ሐምሌ መጨረሻ ድረስ መውጣት እንዳለበት እነኚህ ሰዎች ወስነዋል። አብይ አህመድ፣ ብርሃኑ ጁላና የጅማው ተወላጅ ሶስቱ የወሰኑትን ማንኛውም ሰው መቀበል ግዴታው ነው። ይህ ውሳኔ ጀነራሎች እንዴት ይፈጽሙታል የሚል ጉዳይ ነው። ጀነራሎች በአንድ ቀን በሰዓታት ልዩነት አማራ ክልል ያሉት ጀነራሎች በሰዓታት ልዩነት ይነገራቸዋል። በሰዓታት ልዩነት ከተነገራቸው በኋላ በመቀጠል የጦር እንቅስቃሴያቸውን ሲያደርጉ የሚያከናውኑት ተግባሮች አሉ። አንደኛ የሚያከናውኗቸው ባንክ፣ ቴሌ፣ መብራት ኃይል በአጠቃላይ ሶስቱ ይዘጋሉ። በየትኛውም አማራ ክልል በተባለው ቦታ ላይ የባንክ ግልጋሎት፣ የቴሌፎን ግልጋሎቶች፣ አጠቃላይ የመብራት ኃይል ግልጋሎቶች እነኚህ ሙሉ በሙሉ እንዲቋረጡ ውሳኔ አስተላልፈዋል። በማስቀጠል አራተኛው ላይ ደግሞ በጣም የሚገርመው በሰነዱ የተካተተው በጣም በእጅግ የሚያስገርመው የአፋድ አመራሮች ወደ አዲስ አበባ ከሰራዊቱ ጋር እንዲመጡ አብሮ የጸደቀ መሆኑን ነው። እጅግ የሚገርም ነው። በጣም ገራሚ ጉዳይ ነው። ስለዚህ እነኚህ ሶስቱ ሰዎች አራት ጉዳዮችን አስቸኳይ የወሰኑት ሲሆን 74 ገጽና በቪዲዮ የተካተተ ጉዳይ ይኖራል። ሰነዱ 74 ገጽ ነው። ይህ ጉዳይ በተለያየ መንገድ በተለያየ ሁኔታ ምናልባት እስካላዘገዩት ድረስ፣ ይህ መረጃ ሲወጣባቸው እስካላዘገዩት ድረስ በትክክል የሚፈጸም መሆኑን ለማረጋገጥ ችለናል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አያውቀውም። አረጋ ከበደ አያውቀውም። በዙሪያዎች ያሉት፣ በአብይ ዙሪያ ያሉት የሚያውቁት ጉዳይ የለም። አብይ ራሱን እያዘጋጀ ነው። አብይ ለመውጣት ራሱን እያዘጋጀ መሆኑን ከዚህ መረዳት ይቻላል። ሶስት ሰው ለብቻ 25 ሰዓት የፈጀ ውይይት በተለያየ ጊዜ አድርገው የደረሱበትን ውሳኔ በ74 ገጽ አጠናቀው ዝግጅታቸውን ጨርሰው ቀኑን ወስነው፣ ማለት ጊዜውን እስከ ሐምሌ መጨረሻ ድረስ አድርገው መወሰናቸው ለመውጣት ያኮበኮበ ይመስላል። እዚህ ላይ የአማራ ክልል ያሉት ሰዎች ከዚህ ብዙ ነገር ሊማሩ ይችላሉ። ጀነራሎች ራቁታቸውን የሚቀሩበትን ሁኔታ ከዚህ መረዳት ይችላሉ። ለአብይ ስልጣን አገልጋይ ሆኖ መራመድ መጨረሻ ላይ ዋጋ የሚያስከፍል መሆኑን ማየት ያስፈልጋል። ህዝብ ሊያውቀው የሚገባ ግን አንድ ጉዳይ አለ። ምንድን ነው ማድረግ ያለበት ህዝብ? በዚህ ጊዜ ውስጥ ማድረግ የሚገባው በየትኛውም አቅጣጫ ሰራዊቱ ሊወጣ የሚችልበት ሁኔታ እንዳይኖር ማድረግ ያለበት ዝግጅት ምንድን ነው? ይህ ከፋኖዎች የሚጠበቅ ለህዝቡ የሚያስተላልፉት ወይንም በሚሰጡት መመሪያ መሰረት የሚከናወን ሊሆን ይገባዋል የሚል የራሳችን እንደ ሚዲያ የግል አስተያየት አለን ከደረሰን መረጃ። ወገኖቻችን በየትኛውም መስመር በየትኛውም አቅጣጫ ይህን ነገር ልታዳርሱ ይገባል። ህዝባችን ከምንጊዜውም በበለጠ ሊዘጋጅ ይገባል እና የራሱን አቅጣጫ ከወዲሁ አዘጋጅቶ ለድል የሚያበቃውን እንቅስቃሴ ማድረግ አለበት። ስለዚህ ማንኛውም ነገር ቢቋረጥ ከወዲሁ የአእምሮ ዝግጅት እንዲደረግ፣ በማንኛውም መንገድ መንፈሳዊ ጥንካሬ እንዲኖር ህዝባችንን እንመክራለን። ሌላው ለነ አብይ ነው። ጉዳዩን ከሳባችሁት ምን ያህል ያ ጀግና እንዳስጨነቃችሁ እናያለን። ያ ጀግና ካጠገብህ ፈትለክ እንዳለ ሁሉ ሌሎች ጉዳዮችም ፈትለክ ብለው እንደሚደርሱን ልታውቅ ይገባል። ሶስቱ ናችሁ መክራችሁ ይህንን አይነት ሴራ ስትሰሩ አጠገባችሁ እንኳ ያላችሁ ምክትል ጠቅላይ ሚኒስትር፣ የደህንነት መዋቅር የምናምን የምትሉትን ከምትፈልጓቸው ሰዎች ውስጥ እንኳ ማሳተፍ ያልቻላችሁ ናችሁ። ስለዚህ ይህን ጉዳይ ወይ ትስቡታላችሁ ወይ ትዕዛዝ ታስተላልፋላችሁ፣ የምናየው ይሆናል። አማራ በረጅሙ ያሸንፋል። ሰላም ሁኑ።